ሰዎች መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ አደረሰን። ተመልካቾቻችን፣ ይህ መርሃ ግብር የሚተላለፍላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጅማ ሀገረ ስብከት የመገናኛ ብዙኃን አገልግሎት ነው። የትንሣኤ በዓልን ልዩ መርሃ ግብር ይዘንላችሁ ቀርበናል። ፕሮግራሙን በመምራት አብሬያችሁ የምቆየው እኔ መምህር ጽጉ በቀለ እንዲሁም ደግሞ መምህር ባየ ከድር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጅማ ሀገረ ስብከት የሰንበት ትምህርት ቤት መደራጃ መምሪያ ኃላፊ፣ መምህር ታምራት አሰግድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጅማ ሀገረ ስብከት የቅድስተ ማርያም ስብከተ ወንጌል ኃላፊ ይህንን ልዩ መርሃ ግብር ለመሳተፍ ልዩ መርሃ ግብራችንን አክብራችሁና እዚህ ስለተገኛችሁልን ከልብ እናመሰግናለን። እንኳንም ለትንሣኤ በዓል በሰላም አደረሳችሁ እንላለን። በድጋሜ ወደ ጥያቄ እናልፋለን። የመጀመሪያውን ጥያቄ የምንጠይቀው የመምህር ባየ ከድርን ይሆናል። የትንሣኤ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ እንዴት ይገለጻል? የሚሰጠንስ ትርጉም ምንድን ነው ከሚለው እንጀምርና ወደ መምህር ታምራትም እንቀጥላለን ማለት ነው።
እሺ፣ አመሰግናለሁ። እኔም በድጋሚ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ ለማለት እወዳለሁኝ። የሀገረ ስብከታችንንም የሚዲያ ክፍል በዚህ ታላቅና ልዩ የበዓል መርሃ ግብር እንግዳ አድርጋችሁኝ ስለጋበዛችሁኝ አመሰግናለሁኝ። ወደ መጀመሪያ ጥያቄ ስመለስ መምህራችን መምህር ጽጉ የትንሣኤ በዓል አከባበር በሀገራችን ብሎም ደግሞ በቤተክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ይከበራል፣ መሰረታዊና መነሻ ሀሳብ ውስጥ ምንድን ነው የሚለውን ስናይ እንግዲህ ከዚያ በፊት መጀመሪያ የቤተክርስቲያናችን መሰረታዊ ሀሳብ ወይም ደግሞ የመነሻዋ ምንድን ነው የሚለውን ነገር ማወቅ ተገቢ ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷ መነሻዋ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ስንል ብሉይ ኪዳን አለ፣ አዲስ ኪዳን አለ። ታዲያ ከመጽሐፍ ቅዱስ ጋር ስናያይዝ ወደ ኋላ ወደ ብሉይ ኪዳን ታሪክ ይወስደናልና ይህም ኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምረን መጽሐፍ ቅዱሳችንን ስናነብ የምናገኘው ሀሳብ አለ። ያም ሀሳብ የእግዚአብሔር ሕዝብ የተባለው እስራኤል ዘስጋ እንዴት ባለ ሁኔታ የፋሲካን በዓል ሲያከብሩ እንደነበር እንገነዘባለን። ይህም መጽሐፍ ቅዱስ ስናነብ ግልጽና ሰፋ ያለ ግንዛቤ እንደሚሰጠን ሁላችንም እናውቃለን። ስለዚህ ይህ የኦሪት ዘጸአት ምዕራፍ 12 የሚያስተምረን ሀሳብ ምንድን ነው? ስለ ፋሲካ በዓል አከባበር፣ የፋሲካ በዓል አከባበርን እንዴት አድርገው እስራኤላውያን ያከብሩ እንደነበር ያስተምረናል ማለት ነው። ይህም ከመነሻ ሀሳቡ ምንድን ነው ሲባል እስራኤልና የልጅ ልጆቻቸው ከግብፅ ባርነት ነፃ ለመውጣት እግዚአብሔር የሰጣቸው የኪዳን ሕግ እንደሆነና እግዚአብሔር ራሱ የሰራላቸው ስርዓት እንደሆነ እንገነዘባለን። ይህም ሲባል እንዴት ባለ ሁኔታ ከሞት እንደተረፉ የግብፅ የበኩር ልጆቻቸው ወይም ደግሞ የግብፃውያን ቀዳማዊ ልጆቻቸው በሞት ሲነጠቁ እነርሱ የተረፉበት ምልክታቸው የተሰጠበት ስርዓት እንደሆነ እንገነዘባለን። ለዚህ ጌታ እግዚአብሔር ያዘዛቸው አንድ ነገር አልነበር። ሞት ወደ እያንዳንዱ የግብፅ ሕዝብ ቤት ሲገባ ከዚህ ሞት እንደሚያመልጡና ያመልጡ ዘንድ ምልክትን የሰጣቸው በበጉ ደም ምክንያት እንደሆነ እንገነዘባለን። ለዚህ እያንዳንዱ የእስራኤል ሕዝብ አንዳንድ ጠቦትን ገዝቶ በመጀመሪያው በ10ኛው ቀን ይላል። ይህም ራሱን የቻለ ምስጢር አለው። እያንዳንዱ ጠቦቱን አርዶ የበጉን ደም በጉበኑ ላይ ወይም ደግሞ በበሩ በደጃፉ ላይ እንዲቀባ የሚመጣውም ሞት ከእስራኤል ሕዝብ እንዲያልፍ እግዚአብሔር በዚህ መሰል ሁኔታ ኪዳን እንደገባላቸው እንረዳለን። በ10ኛው ቀን ሲል እግዚአብሔር አምላክ እንዴት ባለ ሁኔታ ሞታቸውን ወደ ዘላለም ሕይወት ፍጹም በሆነ መልኩ እንደቀየረ ምላቱን የእግዚአብሔርን የማዳን ምላት ያሳያል። ይሄ 10 ቀን ሲል 10 ሙሉ እንደሆነ ሁላችንም እናውቃለን። በዚህ ፍጹምና ሙሉ በሆነ የማዳን ስራው እስራኤልን ከዚህ ሞት እንዳወጣቸው እንገነዘባለን ማለት ነው። ለዚህ እንደምናነበውም ከመጽሐፍ ቅዱሳችን እንግዲህ ብሉይ ኪዳንና አዲስ ኪዳን መሰረታችን ናት ብለናል ለቅድስት ቤተክርስቲያናችን። ሌሎች ለእኛ በተለይ ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም ደግሞ ምዕራባውያንና የሌላ እምነት ተከታዮች መጽሐፍ ቅዱስን መሰረት አድርጋ እንደማትንቀሳቀስ ግንዛቤ ለማስጨበጥ ቢሞክሩም ነገር ግን በቤተክርስቲያናችን እያንዳንዱ እንቅስቃሴ፣ እያንዳንዱ ስርዓት፣ እያንዳንዱ በዓላት መጽሐፍ ቅዱስን መሰረት አድርጎ መጽሐፍ ቅዱስ የእያንዳንዱ ስርዓትና እምነቶቻችን ሚዛን ወይም ደግሞ ቱንቢ እንደመሆኑ ማሳያ መንገድ ነው ማለት ነው። ስለዚህ በዚህ መጽሐፍ ቅዱስ ክፍል ኦሪት ዘጸአት 12ን ስናነብ እንዴት አድርገው በመጀመሪያው ወር በ10ኛው ቀን የፋሲካን በዓል አክብረው እግዚአብሔር አምላክ ከባርነት ወደ ነፃነት ከሞት ወደ ሕይወት እንዳሸጋገራቸው በአዲስ ኪዳንም ይህ ፋሲካ በተባለው በትንሳኤው ቀን በትንሳኤው ዕለት ጌታችን ከሞት ወደ ሕይወት ከጨለማ ወደ ብርሃን እንዳሸጋገረን ማሳያ ነው ማለት ነው። ሌላው ማሳያው ደግሞ የብሉይን ኪዳን ስርዓት ፋሲካ ብለን እንድናከብር ስንገደድና ስናከብር ይቺ ኢትዮጵያዊት ቅድስት ቤተክርስቲያን በብሉይ ኪዳን ዘመንም ለእግዚአብሔር ትገዛ የነበረች በኢትዮጵያ ከዓለማችን ብቸኛዋ ከሌሎች አብያተ ክርስቲያናት የኢትዮጵያ ቤተክርስቲያን የብሉይ ኪዳን ስርዓት ኑሯት ያንን ስርዓት በእግዚአብሔር ፊት እያደረገች የእግዚአብሔር ሰው የእግዚአብሔር ቤት መሆኗን ያሳየችበት ምክንያት ነው ማለት ነው። ብዙዎች በዚህ በሐዲስ ኪዳን ብቻ ወደ ቤተክርስቲያን ወይም ደግሞ ወደ ክርስትና የተቀላቀሉ አሉ። እኛም ደግሞ በዚህ በተለይ ደግሞ በነገረ መለኮቱ ትምህርት አንድ አምላክ የሚለው እምነት ቀድሞ በሀገራችን በኢትዮጵያ ይመለክ እንደነበረ አንዱና ሌላኛው ማሳያው ስለሆነ ቤተክርስቲያን በብሉይ ኪዳንም ነበረች፣ በሐዲስ ኪዳንም እንዲሁ ነበረች። ያንንም ምሳሌ የቀድሞውን ምሳሌ የበጉን ደም ምሳሌ ይዛ በአማናዊው በግ በጌታችን በኢየሱስ ክርስቶስ ደም ደግሞ የሐዲሱን ኪዳን ስርዓት እንደሰራችና ይህንን እያስተማረች እንዳለ ማሳያው ነው ማለት ነው። ስለዚህ የእስራኤል ሕዝብ በመጀመሪያው ተግባራቸው ይህንን በጉን መርጠው ለ3 ቀን ከተኩል ተለይቶ በጉ ተዘጋጅቶ ሕዝቡ ከነውር እንደጸዳ ንጹሕ በግ እንደሆነ ይመለከቱ ዘንድ በአደባባይ ያቀርቧቸውና ያዘጋጃቸው ነበር ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስም በማየ ዮርዳኖስ በማእከለ ዮርዳኖስ በዮሐንስ እጅ ከተጠመቀ በኋላ ለ3 ዓመት ከተኩል ወይም ደግሞ ለ3 ዓመት ከ6 ወር በሕዝቡ ዘንድ እየዞረ እያስተማረ እሱ ንጹሕ በግ እንደሆነ፣ ኃጢአት እንደሌለበት፣ ነውር እንደሌለበት፣ የእግዚአብሔር ልጅ እንደሆነና ቀድሞ ይነገርለት የነበረው መሲህ እንደሆነ ታውቆ ለሞት ተላልፎ ይሰጥ ዘንድ ቀድሞ የነበረ ጥላው አሁን ደግሞ ፍጻሜው በዚህ ተገልጧልና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት የአምልኮ ሕግ የፋሲካን በዓል መሰረት በማድረግ የትንሣኤያችንን በዓል እያከበርን እንገኛለን ማለት ነው። በአጭሩ የመነሻ ሀሳቡ ይሄ ነው።
እሺ፣ እኔም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልኩ እንግዲህ መምህር ባዬ እንዳሉት የትንሣኤ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ይከበራል የሚል ጥያቄዎች ነው። ከብዙ በጥቂቱ መምህራችን ግልጽ አድርገዋል። በተጨማሪ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጌታን ትንሣኤ ካሏት 9 አበይት በዓላት መካከል እንደ አንዱ ቆጥራ በስፋት ይሄ የሰሙነ ሕማማት ስናስበው፣ ስንዘክረው፣ ስንሰግድ፣ ስንጾም፣ ስናለቅስ የመቆየታችን የመሰንበታችን ትልቁ ሚስጥር የ5500 ዘመን የአዳም የልጅ ልጆቹ በመከራ ውስጥ መኖራቸውን በመከራ ውስጥ መመላለሳቸውን እያሰብን የጌታ መምጣት ለኛ የሕይወታችን ትንሣኤ ስለሆነ ቤተክርስቲያን እንግዲህ ከበዓላት ሁሉ በኩር አድርጋ የጌታን የትንሣኤ በዓል ታከብራለች። ስለዚህ የትንሣኤ በዓል ለኛ ለክርስቲያኖች የነጻነታችን በዓል ነው። ያ ማለት የ5500 ዘመን በላያችን ላይ ተጭኖ የነበረው የባርነት ቀንበር በክርስቶስ ትንሣኤ ድል ተነስቷል። ይሄ ትልቁ በዓላችን ስለሆነ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰፊ በሆነው በጌታ የ40 ቀን የ40 ሌሊት ጾም እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለ55 ቀን ጾመን በ55ኛው ቀን የጌታን ትንሳኤ የምንዘክረው። ስለዚህ የትንሳኤ በዓል የነጻነታችን በዓል ነው። የትንሳኤ በዓል ለኛ ኦርቶዶክሳውያን የተዋሕዶ ልጆች የድል በዓል ነው። ጥንተ ጠላታችን ዲያብሎስ ድል የተነሳበት፣ ሞት የተሸነፈበት፣ ስለዚህ ከክብር ወደ ክብር የተሻገርንበት በዓል ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰፊ በደመቀ ሁኔታ ይህንን የትንሳኤ በዓል ታከብራለች።
መምህር ባየ እንዲሁም መምህር ታምራት እጅግ በጣም አመሰግናለሁ። ወደ ሁለተኛው ጥያቄ ነው የሚያልፈው። እንደሚታወቀው የምዕራባውያን እምነት መሰረታቸው የክሪስማስ በዓል እንደሆነ ይታወቃል ወይም ደግሞ ይነገራል። በተለይ በምስራቃውያን ወይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በምዕራባውያን ዘንድ ያለው ትልቁን ቦታ ቤተክርስቲያናችን ሰጥታ የምታከብረው የትንሳኤ በዓል ነው እና ከምዕራባውያን አንጻር የትንሳኤ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ እንዴት ነው የሚታየው የሚለው ለመምህር ባየ ጥያቄውን ወደዛ ወስዳለሁ ማለት ነው።
እሺ፣ አመሰግናለሁ መምህራችን። ይህንን ጥያቄ ስመልስ በዚህ በነገረ መለኮት አስተምህሮ ብዙ ጊዜ በዚህ በምስራቅ ቤተክርስቲያንና በምዕራብ ቤተክርስቲያን ወይም ደግሞ በምስራቅ ቤተክርስቲያናትና በምዕራባውያኑ ቤተክርስቲያናት የተለያየ አስተምህሮና የተለያየ እሳቤ እንዳለ እናውቃለን። በብዙ ትምህርቶች፣ በዚህ ትምህርት ብቻ አይደለም። ነገር ግን አሁን እየተነጋገርንበት ያለው የጌታችን ትንሣኤ በዓል ጉዳይ ስለሆነ ወደዚህ ስንመጣ የምዕራብ ክርስቲያኖች የምንላቸው ወይም ደግሞ በምዕራብ በኩል ያለውን ስንጠቀልል የካቶሊክ፣ የፕሮቴስታንትና እነሱን መሰል ሃይማኖትና እምነት ተከታዮች ስለ ክርስትናው መሰረትና መነሻነት ሲናገሩ Christmas የተባለው በዓላቸው የክርስትናው መሰረት እንደሆነ ነው የሚያስተምሩትም የሚናገሩትም። ለዚህም ምሳሌ የሚሆነንና መነሻ የሚሆነን የአዲስ ዘመን መለወጫ ብሎ የሚያከብሩት እነሱ Christmas ን ይዘው ነው። የ Christmas ዕለት እኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ብለን ስናከብር እነሱ እንደ አዲስ ዓመትም አድርገው አያይዘው ያከብሩታል እና መነሻችን መሰረታችን ይህ የ Christmas በዓል ነው ብለው ያስባሉ። ወደኛ ደግሞ ወደ ምስራቃውያን ስንመጣ ምስራቃውያን ስንል ሌሎቹን የምስራቅ ቤተክርስቲያንን ጨምረን ቅድም መምህራችን እንዳሉት የአሃት አብያተ ክርስቲያናትን አምስቱን ይዘን ማለት ነው። ወደኛ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ የክርስትናው መሰረት የክርስትናው ቁንጮ የጌታችን የትንሣኤ በዓል ብለን ነው የምንናገረው። ቤተክርስቲያናችንም አባቶቻችንም የሚያስተምሩት። ይህም እንደ ምክንያት ወይም ደግሞ እንደ ሀሳብ ስናነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱ ለእኛ ለክርስቲያኖች ትልቅ ስፍራ እንዳለው እናውቃለን። እውነት ነው። የክርስትናው ለውጥ የጀመረው ከጌታ ልደት ጀምሮ ነው። ነገር ግን ጌታችን ከተወለደ በኋላ ወደ መቃብር እንደወረደ ሁላችንም እናውቃለን። ከተቀበረ በኋላ ግን የተፈጠረው ነገር ጌታ እስኪነሳ ባሉት ሰዓታት መካከል ባሉት ቀናቶች መካከል የጌታችን ተከታዮች ወይም ደግሞ ክርስቲያኖች በሰዓቱ ተስፋ ቆርጠው ነበር። መምህራችን ሞቷል፣ ጌታችን ሞቷል፣ ቀብረውታል፣ ገለውተዋል። ስለዚህ እኛ እየተከተልነው የነበርነው ጌታ፣ እኛ እያመለክነው ብዙ ነገሮቻችንን ትተንለት የተከተልነው ጌታ አሁን መቃብር ውስጥ ገብቷል ብለው ቀድሞ ተስፋ ያደርጉት የነበረው ነገራቸው አብሮ ከጌታ ጋር ተቀብሮ ነበር። አብሮ ከጌታ ጋር መቃብር ውስጥ ወርዶ ነበር። ተደብቀው ነበር። ክርስቲያኖች እየተደበቁ እየተሰደዱ ይኖሩ ነበር። ነገር ግን ጌታችን ከተነሳ በኋላ የነበረው ደስታ የነበረው ፍስሐ ግን ክርስትናው እንደ አዲስ እንደተነሳ ተቀብሮ እንዳልቀረ ክርስትና የድል አድራጊዎች እምነት እንደሆነ የተሰበከው ያን ጊዜ ነው። ክርስትና ሞቶ ስላልቀረ ጌታችን እንዳልቀረው ሞቶ እንዳልቀረ ሁሉ ክርስትናውም አብሮ ተስፋቸውም ተነስቷልና ለዚህም ነው የጌታ ትንሳኤ የክርስቲያኖች እምነት የድል በዓል ተብሎ የሚነገረው። ትንሳኤ የድል በዓል ነው። ቅድም መምህራችን መምህር ታምራት የነጻነት በዓል ብለው እንደተናገሩት የድል በዓል ነው። ክርስትና በድል በዓል ላይ የተመሰረተ ነው። ክርስትና በራሱ ድል አድራጊነት ስለሆነ ለዚህ ነው ሐዋርያው ቅዱስ ዮሐንስ በራእዩ በተደጋጋሚ ድል ለነሳው ድል ለነሳው እያለ የሚናገረው። የድል ነሺዎች እምነት ነው የክርስትና እምነት። የክርስትና እምነት ብዬ ስናገር አሁን ላይ በተለይም ደግሞ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ሃይማኖት እንደሆነ እያስተዋልን ማለት ነው። ስለዚህ የኛ የምስራቃውያን አብያተ ክርስቲያናት የሚያስተምሩት ትንሣኤው ለክርስትና መሰረት ነው የተባለው የጌታ ልደት እንዳመንነው ሁሉ የጌታ ልደት የክርስትና መነሻ እንደሆነ ሁሉ ነገር ግን መሀል ላይ ጌታችን በቀራንዮ መስቀል ላይ ተሰቅሎ ወደ መቃብር እንደወረደ እናስተውላለን። ነገር ግን የእምነታችን መምህር ሊቀ ካህኑ ኢየሱስ ክርስቶስ ሞቶ እንዳልቀረ ሁሉ ክርስትናችንም እንደዚሁ ሞቶ አልቀረም። እምነታችን ትምህርታችንም ተነስቶ በድል አድራጊነት ተሸጋግሯልና አሁን ላይ ያለችው ቤተክርስቲያን ድል አድራጊቷ ቤተክርስቲያን ናት። በድል አድራጊው ክርስቶስ የተመሰረተች ጉልላቷም መሰረቷም ክርስቶስ የሆነላት ቤተክርስቲያን ዛሬም በድል አድራጊነቷ ትቀጥላለች፣ በድል አድራጊነቷ ትኖራለች ማለት ነው። አዎ ብዙ ነገሮች ተስፋ የሚያስቆርጡ ብዙ ክርስትናችንን ሊያቆራርጡ የሚመስሉ ነገሮች ሊከሰቱ ይችላሉ። ነገር ግን ክርስትና ቤተክርስቲያን መሰረቷ ድል አድራጊው ክርስቶስ ስለሆነ ልክ እንደዚሁ በድል አድራጊነት የምትቀጥል መሆኗን እያሰብን ልንኖር ይገባል ማለት ነው። ስለዚህ በዚህ በምዕራባውያኑና በእኛ በኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ በምስራቃውያን አብያተ ክርስቲያናት መካከል ያለው ልዩነት ከብዙ በጥቂቱ ይህን ይመስላል። መምህራችን።
መምህር ባየን በድጋሜ በጣም አመሰግናለሁ። ወደ ሶስተኛው ጥያቄ ነው የማልፈው። የትንሣኤ በዓል 55 ቀናትን በጾምና በጸሎት ከቆየን በኋላ የምናከብረው ታላቅ በዓል ነው። ከዚህም ጋር ተያይዞ አንዳንዶች ከዕለተ ሐሙስ ጀምሮ እስከ ትንሣኤ ድረስ፣ አንዳንዶቹ ደግሞ ከአርብ ጀምሮ እስከ ትንሣኤ የአክፍሎት ስነስርዓት ይፈጽማሉ። ይህ ስርዓት አስተምሮ እንዴት ይታያል? ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋራስ የሚያገናኘው ምንድን ነው የሚለውን ለመምህር ታምራት እሰጣለሁ እድሉ።
እሺ፣ አመሰግናለሁ። ያው እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ስንዱ የሆነች እመቤት እንደመሆኗ መጠን 55ቱ ቀን የመጾማችንን ሚስጥር ከፊት ያለውን ሳምንት ከኋላ ያለውን ደግሞ ሰሙነ ሕማማት ይሄንን ጨምራ ቅዳሜና እሁድ ለምንጾመው በጠዋት ቅዳሴ ተቀድሶ ምእመናን በጠዋት ለቁመተ ስጋ የሚሆናቸውን ነገር እንደሚቀምሱ ያንን ስራ ሰርታ የጌታን 40 ቀን 40 ሌሊት እንድንጾም ስምንቱን ቀዳሜት ሰባቱን እሁድ 15 ቀን ጨምራ ምእመናን ይሄንን የጌታን የ40 ቀን የ40 ሌሊት ጾም እንዲጾሙ ስርዓት ሰርታለች። ቤተክርስቲያን ቅድም እንዳልኩት የስርዓት ባለቤት ናት። ስለዚህ በኢትዮጵያ በሀገራችንም ብዙ የምናውቃቸው ባህሎች አሉ። እነዚህ ባህሎች ቤተክርስቲያን ወይም ክርስትናው የሰጠው ባህላት ናቸው። እነዛ በዓላት ዛሬም ተጠብቀው እንዲኖሩ የሁላችንም የድርሻችን መወጣት ይጠበቅብናል። እንደ ክርስትናው አስተምሮ ደግሞ በዚህ በጸሎተ ሐሙስ ጀምሮ እስከ ትንሳኤው ድረስ ጌታ እስኪነሳበት ድረስ ምእመናን ከምግብ ተከልክለው በአክፍሎት ይቆያሉ። ይሄንን ከሐሙስ ጀምሮ አንዳንዶች ደግሞ ከአርብ ጀምረው አክፍሎቱን በማክፈል የጌታን ትንሳኤ ይጠባበቃሉ። ስለዚህ ሐሙስ ዕለት ጸሎተ ሐሙስ ነው። የፋሲካ ወይም የቂጣ ባህል ብለን የምንለው ነው። ጌታችን አምላካችን መድኃኒታችን ክርስቶስ በማቴዎስ ወንጌል በምዕራፍ 26 ከቁጥር 20 ጀምሮ ስናነብ እንዲሁም ደግሞ በዮሐንስ ወንጌል በምዕራፍ 13 ከቁጥር 1 ጀምሮ ባለው ምዕራፍና ቁጥር ውስጥ የሐዋርያቱን እግር በማጠብ ከዛ በኋላ ታላቁን ሚስጥረ ቁርባንን ከመሰረተ ከሰራልን በኋላ ወደ ጌቴሴማኒ ሄዶ ጸሎት በማድረግ ጸሐፍት ፈሪሳውያንና ሰዱቃውያን የሚሰጡትን ገንዘብ ተቀብሎ የአስቆሮቱ ይሁዳ ጌታ ያለበትን ቦታ መርቶ ጌታን አስይዟል። ከዛ ሰዓት ጀምሮ ደቀ መዛሙርቱ ከአፋቸው እህል ሳይቀምሱ የጌታን መከራ መከራቸው አድርገው ቢበተኑ ጥቂት የማይባሉ የጌታ ወዳጆች ከሐዋርያት መካከል እንደ ቅዱስ ዮሐንስ ወልደ ነጎድጓድ ያለ ቅዱስ ጴጥሮስም በርቀት እየተከተለ የጌታውን መጨረሻ እስኪያዩ ድረስ ከምግብ ተከልክለው ብዙ ነገራቸውን ትተው ማለት ነው ጌታን የሚቀበለውን መከራ እያሰቡ በመስቀል ላይ ተሰቅሎ ከሞተም በኋላ ወደ መቃብር ሲወርድ መምህራችን ጌታችን አምላካችን እሱ መጨረሻውን ሳናቅ ከአፋችን ምግብ አንቀምስም ትንሣኤውን እስክናይ ድረስ ብለው ያንን አብነት አድርጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አክፍሎትን በስርዓት መልክ ለምእመናን ሰርታ ምእመናን ያንን የአባቶቻችንን ስርዓት ማለት ነው አባቶቻችን የኖሩትን ሕይወት ዛሬ ምእመናን እየኖርን 3 ቀን በማክፈል የትንሣኤውን በዓል እናከብራለን። ከዚህ የተነሳ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰራቻቸው ስርዓት በሙሉ ቅድም መምህራችን መምህር ባዬ እንዳሉት መጽሐፍ ቅዱስ ላይ የተመሰረተ ከመጽሐፍ ቅዱስ ውጭ ያልወጣ ቤተክርስቲያን የሰራችው ስርዓት መካከል አንዱ ይሄ የአክፍሎት ስርዓት ነው።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
ተመልካቾቻችን፣ የተከታተላችሁት የምትገኙት የጅማ ሀገረ ስብከት የመገናኛ ብዙኃን አገልግሎትን የትንሣኤ በዓልን ልዩ መርሃ ግብር የተከታተላችሁ ትገኛላችሁ። ወደ መጨረሻው መርሃ ግብር እየተጠጋን እንገኛለን። የመጨረሻው መርሃ ግብር ከመምህር ባየ ጀምርና በመምህር ታምራት ቋጫል ማለት ነው። የትንሣኤ በዓልን ጨምሮ በቤተ ክርስቲያናችን አበይት ተብሎ የሚጠሩ ወደ ዘጠኝ በዓላት አሉ። እነዚህን ጨምሮ አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብራቸውን በዓላት ከቅርብ ጊዜ ወደዚህ በተለይም መንፈሳዊ ይዘታቸውን እየለቀቁ የሄዱበት ሁኔታ ነው ያለው እና ከዚህ አንጻር በተለይ በመገናኛ ብዙኃን አንጻር ራሱ ስንመለከት በቴሌቪዥኖች በአጠቃላይ በሚዲያዎች ላይ የምናያቸው ነገሮች መንፈሳዊ ይዘቱን እየለቀቀ ወደ ባህል፣ ወደ ጭፈራ፣ የሙዚቃ ኮንሰርት፣ የተለያዩ ነገሮች ናቸውና የሚነገሩበት። ከዚህ አንጻር ቤተክርስቲያናችን እንዴት ታስተምራለች? በተለይ በዓል በሚደርስበት ሰዓት ላይ የጭፈራ ኮንሰርት የሚያዘጋጁ አሉ፣ የመጠጥ መርሃ ግብር የሚያዘጋጁ አሉ። በዚህ በዓል ላይ መካፈል የሚገባቸው ወይም ደግሞ መስተናገድ የሚገባቸው የዝማሬ አገልግሎት፣ የትምህርት መርሃ ግብሮች መሆን ሲገባቸው፣ ነገር ግን በተለይ ወጣቱን ወደ ሌላ አቅጣጫ እየወሰደ ስለሚገኝ ከዚህ አንጻር ቤተክርስቲያናችን እንዴት ነው የምታስተምረው? ምንድነው መደረግ ያለበት? በተለይ በዚህ የተሸወደና የተታለለ እየሄደ ያለው ወጣቱ ከመሆኑ አንጻር ቤተክርስቲያናችን ለወጣቱስ ምን መልእክት ታስተላልፋለች የሚለውን ለመምህር ባየ የመጀመሪያውን ጥያቄ አቀርብና ወደ ቀጣይ ወደ መምህር ታምራት እናልፋለን። አሁንም በያላችሁበት አብራችሁ ነው።
እሺ፣ አመሰግናለሁ መምህራችን። በእውነት መሰረታዊና ተገቢ የሆነ ጥያቄ ነው። ይህንን ጥያቄ በዚህ በሕዝብ ፊት እንዲቀርብ መደረጉ በራሱ ሌላ ምስጋና የሚያሰጥ ጉዳይ ነውና እንግዲህ ቤተክርስቲያን ሁልጊዜ ዘውትር ትጮኻለች፣ ታስተምራለች፣ ሁልጊዜ ትናገራለች። በየአብያተ ክርስቲያናቱ ስብከቶች ሁልጊዜ ይሄ ናቸው፣ እነዚህ ናቸው። በተለይ በዓላት በመጡ ቁጥር ምእመናኑ በተለይ ደግሞ ወጣቱ ክፍል በእንደዚህ አይነት ነገር ውስጥ እንደተያዘና በእንደዚህ አይነት ነገር ውስጥ እንደወደቀ ሁላችንም እናውቃለን። ቅድም መምህርን በጥያቄ እንዳነሱ እምነትና ባህል እንዲሁም ደግሞ ዘመናዊነት ተደባልቆ ተጨማምሮበት ከቤተ ክርስቲያናችን ያፈነገጡ ብዙ ስርዓቶች ልምድና የቤተ ክርስቲያኒቷ ሕግ እስኪመስሉ ድረስ የሃይማኖቱ መገለጫ እስኪመስሉ ድረስ እየተካሄዱ ይገኛሉ። ጭፈራ ካለ ከተዘጋጀ ጭፈራ ቦታ የሚሄድ የኦርቶዶክስ ቤተክርስቲያን አማኝ፣ የሙዚቃ ድግስ ፌስቲቫል ካለ እዛ ቦታ የሚሄድ ክርስቲያኑ፣ እንደዚህ አይነት ወጣ ያሉ ነገሮች ካሉ ክርስቲያኑ፣ የስካር ቦታ ካለ የኦርቶዶክስ ቤተክርስቲያን እምነት ተከታይ ምእመን እንዲህ ተደርጎ እስኪሳል ድረስ የኛ ቤተክርስቲያን መገለጫ እስኪመስል ድረስ የተለመዱ ነገሮች አሉ። እነዚህ ነገሮች ብዙ አባቶች ተናግረዋል። መምህራን ወንጌል ይናገራሉ። ቤተክርስቲያን ዘውትር ትጮዋለች። ትላንትናም ዛሬም ነገም ትጮዋለች። ነገር ግን አሁንም በደንብ ተሰምሮበት ሊነገር የሚገባ ጉዳይ እንደሆነ እናምንበታለን። እኛም እንደ ወጣቶችም እንደ ሰንበት ትምህርት ቤት ጭምር ከወጣቶች ጋር እየተወያየንበት እየተነጋገርንበት ያለ ጉዳይ አለ። አንዳንድ ጊዜም ጠላት ወይም ደግሞ ቤተክርስቲያናችንን ሊበትና ሊያጠቃ መንጋውን ሊያጠፋ የሚጥረው አካል የእኛን መሳሳትና የእኛን ክፍት መሆን ተመልክቶ ነው ብዙ ጊዜ ጥቃትን የሚፈጽምብን። ለሃይማኖታችን ክብር እንዳለን፣ ለሃይማኖታችን ጠንቃቃዎችና ዘቦች እንደሆንን የምናስረዳው ከኛ ጀምረን ቤተክርስቲያናችንና ሕጓን ስናከብርና ስናስከብር ነው። ስለዚህ በሃይማኖት ስፍራ ላይ ምናልባት ዓመታዊ በዓላት ሲከበሩ፣ የጥምቀት በዓል፣ የአደባባይ በዓል፣ የደመራ በዓል፣ ሌሎችም አልፎ አልፎ የንግስ በዓላት ሲመጡ ብቻ ተሰብስቦ ከዛ በኋላ ወጥቶ ወደ ምግብና ወደ ጭፈራ የሚካሄድበትን ሁኔታዎች ሌሎች የእምነት ተከታዮችና ሁለተኛ ሰዎች ብለን የምናስባቸው ይህንን ሲመለከቱ የእኛን ለእምነታችን ያለንን ቦታ አናሳ መሆኑን ይረዳሉ ማለት ነው። ስለዚህ እኛው ነን ቤተክርስቲያናችንን የምናስከብረው፣ እምነታችንን የምናስከብረው። እዚህ አሁንም ጠዋት ሌሊት አድረን የትንሣኤውን ብርሃን አውጀን ቅዳሴውን አስቀድሰን ዝማሬ ዘምረን ጧፍ አብርተን ጠዋት ደግሞ እስኪነጋ ጨንቆን በልተን ጠጥተን ወደ ስጋ ፈቃድ ደግሞ ወደዚያ ከተጓዝን ዛሬም ክርስቶስ እንደተነሳ ሳይሆን እንደተሰቀለ እየሰበክን እንገኛለን ማለት ነው። ክርስቶስ እንደተቀበረ ነው እየተናገርን ያለ ነው። ክርስቶስ ተነሳልኝ ብሎ የሚሰብክና የሚያስተምር ሰው ከክርስቶስ ጋር ስጋውን ማንሳት ይገባል። የክርስቶስ ትንሣኤ ለእኛም ከዚህ ከህይወት ትንሣኤም ባሻገር መንፈሳዊ ትንሣኤያችን ነው። የስነ ልቦና ትንሣኤያችን ነው። አካላዊ የዚህ ግዙፉ የሚዳሰሰውም አካላችን ማንነታችንም ትንሣኤ እንደሆነ ልናስተምርና ልንረዳ ይገባል። ብዙ ነገራችን ተነስቷል። ሞራላችን ተነስቷል። ማንነታችንም ተነስቷል። ለዚህም ነው ሐዋርያው ቅዱስ ጳውሎስ የክርስቶስ የሆኑ የስጋን ፍላጎት ከመሻት ጋር ሰቀሉ ብሎ የሚናገረው። እኛ የክርስቶስ የሆንን ስለ ትንሣኤው የተሰበክንና የምንሰብክ ሰዎች ይህንን ሁሉ ነገር አብረን ልንሰቅል እዛው ቀራንዮ መስቀል ላይ ልንገድለው ልንጥለው ይገባል ማለት ነው። ከክርስቶስ ጋር ነጩን ማንነታችንን ይዘን ስንነሳ ይህንን ልናወራ ይገባል። ስለዚህ ወጣቶች በተለይ ሁሉም ይህንን ትምህርት ወይም ደግሞ መርሃ ግብር የሚከታተል ሰው ባለበት በሰፈሩ በቤቱ ሊወያይ ይገባል። እስከ መቼ ድረስ የጭፈራ ስፍራ የኦርቶዶክስ ቤተክርስቲያን መገለጫ ሆኖ ይቀጥላል? እስከ መቼ ድረስ ስካሩ የኦርቶዶክስ ቤተክርስቲያን ሆኖ ሊቀጥል ይችላል? እስከ መቼ ድረስ እንደዚህ አይነት ሁኔታዎች የኛ ሌሎችም ተቋማት የሚባሉ ድርጅቶች እንኳን እየጠበቁ የኦርቶዶክስን በዓል የጭፈራ በዓል፣ የድግስ በዓል ሊያደርጉት፣ እንደዚህ ካልሆነ ጭር አለ። አንዳንድ እንግዲህ መቼስ ሰፈር ውስጥ ከተማ ውስጥ እንሄዳለን። በሃይማኖት ተቋም ውስጥ ብቻ ተገድበን አንኖርም። ለሌሎች ስራዎች ወጣ እንላለን። በማህበረሰቡ አገልግሎት እንሳተፋለን። ሲወራ እንሰማለን። አዎ ጭፈራ ከሌለ ዛሬ ጭር አለ። እንዲህ አይነት ስካር ከሌለ ካልተሰከረ በዓል እንዳልተከበረ፣ እንደዚህ አይነት ነገሮች ካልተፈጠሩ የኦርቶዶክስ በዓል ድባቡ አልመጣም ብለን የምናስብ ሰዎች አለን። ድባቡ ቅዳሴያችን ነው። ድባቡ የክርስቶስ ስጋና ደም ነው። የበዓላችን ድባብ በቤተ ክርስቲያን ውስጥ ተሰብስበን የምንዘመረው ዝማሬ ነው። ስለዚህ ልንስተካከል ይገባል። ቅድም እንደገለጽኩት እንደ ምዕራቡና እንደ ምስራቁ አብያተ ክርስቲያናት ከፋፍለን ስናይ የኛ ቤተክርስቲያን የምስራቅ ቤተክርስቲያን ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተማህልሏዊ ነገረ መለኮትን የምትከተል ቤተክርስቲያን ናት። ምዕራባውያን ፍልስፍናና logic ላይ ሲያተኩሩ ወደ ዘመናዊነቱ ሲሳቡ፣ የኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በተለይ ደግሞ የኢትዮጵያ ቤተክርስቲያን ተማህልሏዊ ነገረ መለኮት የሚባለውን የምትከተል ናት። ይህ ማለት ደግሞ ምስጢራዊነት ላይ፣ መንፈሳዊነት ላይ እንዲሁም ደግሞ ረቀቅ ያለውን የእግዚአብሔርን ነገረ መለኮት በማሰብ ላይ የተመሰረተች ቤተክርስቲያን ስለሆነች፣ መንፈሳዊነት ማለት ደግሞ ከእንደዚህ አይነት ነገር የወጣ መጽሐፍ ቅዱስን ሲያነብ በመንፈስ የሚረዳ ስርዓቱ ሃይማኖቱ መንፈሳዊ የሆነለት ሰው ስለሆነ እንደ ምዕራባውያኑ በሎጂኩ በፍልስፍናው የማይወሰድ፣ እነሱ በየጊዜው እምነታቸውን ወደ ዘመናዊነት እየቀየሩ እየቀያየሩ እየቀያየሩ ዛሬ ላይ ያሉበትን ደረጃ ሁላችንም እናውቃለን። አብያተ ክርስቲያናት እየተዘጉ ነው ያሉ በውጭ መንደር። አብያተ ክርስቲያናት ወደ ሙዚየምነት እየተቀየሩ፣ አብያተ ክርስቲያናት ወደ ቤተ ጣዖትነት፣ ወደ ቤተ መዘክርነት፣ ወደ ጭፈራ ስፍራ እየተቀየሩ ጠዋት ለቅዳሴ ተከራይተው ከሰዓት በኋላ ደግሞ ለጭፈራ ቤት የሚከራዩ እንዳለ ሁላችንም እናውቃለን። የኛ ቤተክርስቲያን ግን ይህንን ክብር አስጠብቃ እስከ ዛሬ ድረስም አለች። በቅዱሳኑ ጸሎት፣ በአባቶች ጥረት፣ በመንፈስ ቅዱስ መሪነት ዛሬም ነገም ትቀጥላለች። ስለዚህ ይቺ መንፈሳዊት የሆነች ቤተክርስቲያን መንፈሳዊነት ተግባሯ ስለሆነ ማዘወተርና ዘወትር መተግበር ያለብን መንፈሳዊነትን ነው። ስለዚህ በእውነት ምእመናን ክርስቲያኖቻችን ቆም ብለን ልናስብና ልናስተውል ይገባል። ቤተክርስቲያናችንን አባቶች ቅዱሳን ቀደም ዋጋ የከፈሉላትን ቤተክርስቲያን በእኛ ዘመን እያሰርነቅ ነው፣ እያዘረፍ ነው፣ እያስጠፋ ነው እንገኛለን። ይህ ማለት ህንፃው ሊኖር ይችላል፣ አገልግሎቱ ሊኖር ይችላል። ነገር ግን ቀስ በቀስ ይህንን ቅርጹን መልኩን እየቀየረ ስንመጣ እያዘረፍ ነው፣ ከሚቃጠለው በላይ የቤተክርስቲያንን ታሪክ እያስጠፋን እንደሆነ ልንገነዘብ ይገባል። አንድ ስንሆን ስለ እምነታችን፣ ስለ አገልግሎታችን፣ ስለ በዓላችን ስናስብና ስንነጋገር ተፈሪነታችንም እንደዚሁ እየጨመረ እነርሱ በእምነታቸው ድርድር የላቸውም እየተባልን እንቀጥላለን ማለት ነው። ስለዚህ ልናስተውልና ቆም ብለን ወደ ህሊናችን ልንመለስ ይገባል ለማለት እወዳለሁኝ። አመሰግናለሁ።
እሺ፣ አመሰግናለሁ። መምህራችን መምህር ባዬ እንግዲህ ሰፋ አድርገው ከመጽሐፍ ቅዱስ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ በዓላት እንዴት መከበር እንዳለባቸው ለመግለጽ ሞክረዋል። እኔ ብዙም ባልጨምርበት ጥቂት ለማለት ያህል እንግዲህ በዓላት ትልቁና ዋነኛው ምክንያት የመከበራቸው ምክንያቱ ሰዎች በቅድስና ለመኖር ቅድስናን ገንዘብ አድርገው እንዲኖሩ ለማስቻል ነው። ስለዚህ ከዘመን መለወጫ ጀምሮ ዘመን ሲለወጥ እኛነታችንን መለወጥ ካልቻልን በትንሣኤው ዕለት ደግሞ እንደተባለው ክርስቶስ ከሙታን ተነሳ ብለን ስንሰብክ በሰላምታም ስንለዋወጥ እኛ ደግሞ በኃጢአት የምንሞት ከሆነ በስካር፣ በዝሙት፣ በክፋት፣ ባልተገባ ነገሮች ሁሉ በእንዲህ አይነት ተግባራት ተጠምደን በዓላትን ስናከብር እንግዲህ ቤተክርስቲያን እንዳላስተማረች ቤተክርስቲያን እንዳልነገረች ተደርጎ ሊቆጠርም አይገባም። ቤተክርስቲያን የእግዚአብሔር አንደበት ናት። ሁሌ የእግዚአብሔርን ቃል ትናገራለች። የእግዚአብሔርን ሕግ ጠብቀው እንዲኖሩ ልጆቿን በማስተማር ይሄንን ያህል ዘመን ዘልቃለች። ወደፊትም ትቀጥላለች ቤተክርስቲያን። ስለዚህ በዓላት አከባበራቸውን በተመለከተ በኢትዮጵያ ውስጥ በዓላት እየተከበሩ ያሉት በተለይ በሚዲያዎች እዚህ ላይ አጽንኦት ሰጥተን እኛ እንደ ቤተ ክርስቲያኗ መምህራን የአባቶችም ድምፅ ነው። በተለይ በሚዲያ የሚተላለፉ የትንሣኤን በዓል ለመቀበል የትንሣኤን በዓል ደግሞ እንደገና ደግሞ ሲከበር በተለያዩ በዓሉን ምክንያት አድርገው የሚሰሩ የዘፈን የጭፈራ ፌስቲቫሎች አሉ። ስለዚህ እኛ እንደ ቅድስት ቤተክርስቲያን እንደዚህ አይነት ዝግጅት የሚያዘጋጁትን ባለቤቶች ተቆጠቡ ልንላቸው ይገባል። ለምን ለሀገር የሚበጀው ሰዎች በበጎ ስራ ሲኖሩ ነው። ያለበለዛ ወደኋላ መለስ ብለን መጽሐፍትን ስንመለከት ሀገራት የመጥፋታቸው ትልቁ ምክንያት ሰዎች ከቅድስና ሕይወት ወጥተው በርኩሰት ባልተገባ ነገር ሲኖሩ ነው ሀገራቸውን ያጡት። ሕዝብም ዛሬ በታሪክ እየጠቀስን የምናስተምራቸው ከተሞች የሉም ተብለው እስከ መናገር የደረሱት ከእግዚአብሔር ጋር የሚያጣላ እኩይ ተግባራት ስለተሰሩ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች አሁን ለ55 ቀን ስንጾም፣ ስንጸልይ፣ ስናለቅስ፣ ስንደክም የነበር ነው። በደከምንበት፣ በወጣንበት፣ በወረድንበት ሰውነታችን ለቅድስና እንዲበቃ በተጋደልነው ተጋድሎ ውስጥ በመጨረሻው የትንሣኤ ዕለት ግን ያልተገባ ነገር በመጠጣት በመጨፈር እንግዲህ ሁላችንም እናውቀዋለን። በየመጠጥ ቤቶች ጠረጴዛ ሙሉ መጠጦች ተደርድረው እውን እንደው ቤተክርስቲያን ይሄን አስተምራለች? በአንገታችን ላይ ያሰርነው መስቀል፣ በባህል ልብስ ያስጠለፍነው የጥልፍ መስቀል ከልባችን ካልታተመ ከልብሳችን ላይ ብቻ ተቀምጦ አንገታችን ላይ ቢንጠለጠል ክርስቲያን ነን ልንባል እንችላለን? እውነቴን ነው። እንደ ቅድስት ቤተክርስቲያን አስተምሮ ከልብሳችን የተጠለፈው ከአንገታችን ያንጠለጠልነውን መስቀል ከልባችን ልንተክለው ይገባል። የመስቀሉ ፍቅር ከገባን ከመጠጥም ከዝሙትም ካልተገባ ነገሮች በሙሉ እንቆጠባለን። ስለዚህ ትንሣኤው የሚከበረው ሌሎችም በዓላት በሙሉ ሊከበሩ የሚገባው በቅድስና ነው። ልንሰራቸው የሚገቡ ስራዎች አሉ። አሁን ሀገራችን ያለችበት ሁኔታ ይታወቃል። ብዙ በረሃብ፣ በስደት፣ በተለያየ በጦርነት ምክንያት ቤት ንብረታቸውን አጥተው ከሜዳ የወደቁ ሰዎች አሉ። በአልጋ ቁራኛ በደዌ ዳኛ ተይዘው በየጤና ተቋም በየቤት መታከም ያልቻሉ፣ ጎርሶ መብላት ያልቻሉ ብዙ ወገኖቻችን አሉና በዚህ የትንሣኤ ዕለት ካለን ቆርሰን እያካፈልን፣ የታመሙትን በመንከባከብ፣ የተቸገሩትን በመርዳት፣ የታሰሩትን ከታሰሩበት ቦታ ከማረሚያ ቤት እየሄድን ልንጎበኛቸው የሚገባ ተግባር ነው መሆን ያለበት እንጂ በየመጠጥ ቤት በየጭፈራ ቤት ተገኝተን እውን እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አባቶቻችን ይሄን ትምህርት አላስተማሩንም፣ ይሄንን ትምህርት አልነገሩንም። ቅድም መምህራችን መምህር ባህዩ ሲናገሩ ሰምተናል። የምዕራባውያኖች አስተምሮ ነው። ምዕራባውያኖች በፍልስፍና ስለሚጓዙ መንፈሳዊነቱ በቅድስና መኖር የሚለው ነገር ስለሌለባቸው የነሱን ባህል እየተከተልን ትላንት ኢትዮጵያውያን ያወረሱንን በፈሪሃ እግዚአብሔር በዓል ማክበር፣ መረዳዳት፣ መተጋገዝ ይሄንን ነገሮች እየጣልን በምዕራባውያኖች ባህል በፍጹም ልንዋጣ አይገባምና ይሄ የትንሣኤ በዓል ሌሎችም የሚመጡ ባህሎች በቅድስና ተጠብቀው በቅድስና ለቅድስና እንዲበቃ ስንደክምበት የነበረውን ሰውነታችንም አሁንም በዚህ በበዓለ 50 አብዝቶ በመብላት አብዝቶ በመጠጣት ሰውነታችንን ባልተገባ ነገሮችን በማድረግ ከእግዚአብሔር ጋር ልንጣላ አይገባም። ይሄ አይነት ተግባራት ለሀገርም አይበጅ ለራሳችንም የማይጠቅም እኩይ ተግባር ስለሆነ እንግዲህ ብርሃነ ትንሣኤው ሞት የተሸነፈበት ነው። ኃጢአት ድል የተነሳበት ነው። ቅድስና፣ ንጽህና፣ ነፃነት፣ ልጅነት ከፍ ብሎ የተሰበከበት ዕለት ስለሆነ አሁንም እኛ መልካም የሆኑ በጎ ተግባራትን በመስራት ከእኩይ ተግባራት ልንጠበቅ ይገባል። የተለያዩ ፌስቲቫል ሚዲያዎች የምታዘጋጁ ተቋማትም የኢትዮጵያን ሕዝብ በእውነት ከእንዲህ አይነት እኩይ ተግባራት እንዲጠበቁ የበኩላችሁን አስተዋጽኦ በማድረግ ሀገራችንን ልንጠብቃት ሕዝባችንን ከረሃብ ከችግር ሊያወጣ የሚችል የእግዚአብሔር በረከት እንዲጎበኛት እንድናደርግ በቅድስት ቤተክርስቲያን ስም መልእክቴን አስተላልፋለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ተመልካቾቻችን፣ በቀጥታ ወደ እናንተ ሲተላለፍ የነበረው የጅማ ሀገረ ስብከት የመገናኛ ብዙኃን አገልግሎት የትንሣኤ ልዩ መርሃ ግብር በዚሁ ተጠናቋል። እንግዶቻችንም እጅግ በጣም አመሰግናለሁ፣ መምህር ባየ እንዲሁም መምህር ታምራት። እንግዲህ ተመልካቾቻችን ይህንን የመገናኛ ብዙኃን share፣ like፣ subscribe በማድረግ እንድትተባበሩን ለሌሎች እንድታጋሩ በእግዚአብሔር ስም እናሳስባለን። መርሃ ግብሩን በማዘጋጀት ወደ እናንተ ያቀረብኩት እኔ መምህር ጽጉ በቀለ ነበርኩኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆያል።
እና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።